በደንብ ጆሮን ከፍተህ ስማ። ነገ አባ ገሌ በክርስቶስ ቀኝ ያቆሙ መስሎሃል። ቻችን ቅዱሳን በሰባት አይነት እውቀት ያውቃሉ። እግዚአብሔር ለፍጥረት ከገለጠው እውቀት የመጨረሻውን ትልቁን እውቀት የምታውቅ እመቤታችን ብቻ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስለማንዘልቀው ቸርነቱ ሁሉ ስሙ የተመሰገነ ይሁን። ወመጥን ቤተ መቅደሱ ለእግዚአብሔር፣ የእግዚአብሔርን ቤተ መቅደስ ለካው በሚል ርዕስ እንማማራለን። ራእየ ዮሐንስ ምዕራፍ 11 ከቁጥር 1 ላይ የምናገኘው ኃይለ ቃል ነው። ራእዩን የተናገረው በስሙ የተጠራው ቅዱስ ዮሐንስ ወንጌላዊ አቡቀለምሲስ ነው። ቅዱስ ዮሐንስ በመከራ በግዞት ውስጥ ሆኖ ሌሎቹ ቅዱሳን ሐዋርያት የእግዚአብሔርን ቃል ሲያስተምሩ እኔ ግን ሳይሳካልኝ ወንጌልን ሳልሰብክ ቀረው ብሎ ያዝን ስለነበረ እግዚአብሔር ለጥበብ ብለው የሚያዝኑትን ሰዎች ጥያቄያቸውን ሳይመልስላቸው አይቀርምና በግዞት ባለበት ደሴት መሃል ይህንን ራእየ ዮሐንስ የተባለውን መጽሐፍ ገልጦለታል። መጽሐፉ ያለፈውን ከዓለም መፈጠር በፊት ያለውን የእግዚአብሔርን አኗኗር አልፋ ኦሜጋ ብሎ ለምሳሌ ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ እንደምንመለከተው የእግዚአብሔርን መጀመሪያና መጨረሻነት ተናግሮበታል እና ያለፈውንም የሚናገር የሚመጣውንም የሚናገር ከሚመጣው ቀጥሎ የሚመጣውንም የሚናገር ዓለም ሲያልፍ የሚሆነውንም የሚናገር ዓለም ካለፈ በኋላ የሚሆነውንም የሚናገር ከዚያ በኋላ እስከ ዘላለሙ ድረስ ያለውን ሁሉ የሚናገር የትንቢት መጽሐፍ ነው። ይህንን የትንቢት መጽሐፍ የተገለጠለት እንግዲህ እግዚአብሔር በሰማይ ያሉ አራት ኪሩቤል ምሉዓን አዕይንት ናቸው። ቅዱሳን እነዚህ አራት ኪሩቤል በእግዚአብሔር በአራት ኪሩቤል ላይ በትረ መንግስቱን መንበረ መንግስቱን ዘርግቶ ይኖራል። የሚገለጥበትን የእግዚአብሔር የመንግስቱ ወንጌል የተገለጠባቸው አራት ወንጌላውያን በአራት ኪሩቤል ተመስለው ተነግረዋል። እነዚህ አራት ኪሩቤል ወንጌላውያንን የሚወክሉ ናቸው። አራቱ ወንጌላውያን እነዚያ የእግዚአብሔር የመንግስቱን መንበር ይሸከማሉ። አራቱ ወንጌላውያን ደግሞ የእግዚአብሔርን የመንግስቱን ወንጌል ተሸክመው በዓለም ዙረዋል። ነዋ ወንጌለ መንግስት እያለ የመንግስት ወንጌል ይባላል። ክርስቶስ በወንጌል የዲያብሎስን መንግስት አጥፍቶ የእሱን ዘላለማዊት መንግስቱን ስለገለጠባት ወአልቦ ማይለቅት ለመንግስቱ ለመንግስቱ ፍጻሜ የለውም ብሎ በሉቃስ ወንጌል ምዕራፍ 1 ላይ እንደተናገረ ፍጻሜ የሌለው መንግስቱን የገለጠው በወንጌል ስለሆነ ያንን ወንጌል ያስተማሩ አራት ኪሩቤል የሚመስሉ አራት ወንጌላውያን አሉ። እነዚህ አራት ወንጌላውያን ምንድናቸው ሲባል ዓይንን የተመሉ ናቸው። ለኪሩቤል ያለው ዓይን ለወንጌላውያን ተሰጥቷል። ዓይንን የተመሉ ናቸው ማለት ለወንጌላውያን እውቀት አይከፈልባቸውም ማለት ነው። ስለምን ያሉ እንደሆነ ኪሩቤል መንበሩን ተሸክመው ኗሪዎች፣ ቀራቢዎች፣ አመስጋኞች ናቸው። በመንበርም የቀረቡ ናቸው፣ በምስጋናም የቀረቡ ናቸው። በኪሩቤልና በእግዚአብሔር መካከል ምንም ርቀት የለም። በዚያ መካከል የሚገባ ሌላ ፍጥረትም ፈጽሞ የለም። ስለዚህ እነሱ ቅርቦች ስለሆኑ ለኪሩቤል የሚሰወራቸው የለም። እግዚአብሔር ለፍጥረት ሊገልጠው ከወደደው እውቀት ከባህሪ እውቀቱ በቀር ማለት ነው። በዚህም በእርግጥ የምትበልጣቸው አንዲት ፍጥረት አለች፣ ያችው እመቤታችን ናት።
እግዚአብሔር ለፍጥረት ከገለጠው እውቀት የመጨረሻውን ትልቁን እውቀት የምታውቅ እመቤታችን ብቻ ናት። ታብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች የምትለው ፍጡር ፈጣሪውን ከፍ ከፍ የሚያደርግ ሆኖ አይደለም። ታብዮ ስትል ምን ማለቷ ነው? ምን ማለቷ ይመስላችኋል? የመጨረሻውን ልዕልናውን ነፍሴ ተረድታለች ማለት ነው። የመጨረሻ የእግዚአብሔር ልዕልና ለፍጥረት የተፈቀደውን የመጨረሻውን የእውቀት ጫፍ የምታውቀው እመቤታችን ናት። ያም እውቀት ወተወድዮ በውስተ ልባ ተብሎ ስለት እንደተነገረ በልቧ ብቻ ይዛው ትኖራለች እንጂ ፍጥረት የማያውቀው እመቤታችን ብቻ አውቀው የምትኖር መላእክት እንኳን የማያውቁት እውቀት አለ። ተገምረ በማኅፀነ ድንግል ተሃቢሆ ለኩሉ ኃይል እለ በሰማያት ማይደር ወለለ ይትቃወማ በያእምሮ ሰወሮሙ ይላል። ከሰራዊተ መላእክት ከኃይላተ ሰማይ ተሰውሮ በእመቤታችን በእግዝእትነ ማርያም ማኅፀን አደረ። ተቃዋሚ አጋንንትንም ጽንሱን እንዳያውቁ አደረጋቸው። አንድም ብለው አባቶቻችን ወለእለ ይቀውማ ሲል ነው ይሉና በፊቱ በምስጋና ጸንተው የሚኖሩ መላእክት እንኳን ከድንግል ማርያም የመጸነሱን ምስጢር እንዳያውቁ አደረጋቸው። ይህንን እውቀት እሷ ታውቃለች። ከዚያ በታች ግን ከኪሩቤል በታች በቀር ለእግዚአብሔር የሚቀርብ እንደሌለ ከወንጌላውያን በላይ ለእግዚአብሔር የሚቀርብ የለም። በራእየ ዮሐንስ ምዕራፍ 9 ምዕራፍ 16 ላይ እንደተቀመጠው ወኮነ ወእምድኅረዝ ኮነ ዐቢይ ድልቅልቅ ዘይኮነ እምቅድመዝ ወዘኢይከውን እምድኅረዝ። ከዚህ በፊት ያልተደረገ ከዚህ በኋላም የማይደረግ መብረቅ፣ ብልጭልጭታ፣ ንውጽውጽታ ተደረገ ይላል። ከዚህ በፊት ያልተደረገ እንግዲህም የማይደረግ ንውጽውጽታና መብረቅ ተደረገ ማለት ከዚህ በፊት ያልተሰበከ እንግዲህም የማይሰበክ ስብከተ ሐዋርያት ተደረገ ማለት ነው። ማለት ከሐዋርያት በፊት እንደ ሐዋርያት አድርጎ የሰበከ የለም። ከሐዋርያት በኋላ ደግሞ ሐዋርያት ያልሰበኩት ሌላ ሰው የሚሰብከው ስብከት የለም። ማንም ሊቅ ማንም ቅዱስ ሊቅ ለቅድስና ቢበቃ እንኳን ወደ ሐዋርያት ስብከት ይደርሳል እንጂ ሐዋርያት ያልሰበኩት ለሱ ብቻ የሚገለጥ እውቀት ፈጽሞ የለም። ከዋለበት ይውላሉ፣ ካደረበት ያድራሉና ምስጢር አይከፈልባቸውም። ተመልከቱ፣ ሁለቱን ነገሮች ነው የሚያመጡት አባቶቻችን። አንደኛ ከዋለበት ይውላሉ፣ ካደረበት ያድራሉ። ምን ማለት ነው? ክርስቶስን መስለው ይውላሉ፣ ቅዱስ ክርስቶስን መስለው ያድራሉና ጥንተ ቀራቦች ናቸውና እግዚአብሔርን በመቅረብ እነሱን የመሰለ ነገር የለም። መደበኞች ናቸው። ሐዋርያት ለማመን መደበኞች ናቸው። ለምግባር መደበኞች ናቸው። ለሰማዕትነት መደበኞች ናቸው። ለንጽህና መደበኞች ናቸው። ለክህነት መደበኞች ናቸው። ለቁርባን መደበኞች ናቸው። ለመንግስተ ሰማያት መደበኞች ናቸው። ለጥምቀት መደበኞች ናቸው። ለስብከት መደበኞች ናቸው። ለእውቀት መደበኞች ናቸው። ለመገለጥ መደበኞች ናቸው። እግዚአብሔር ለማወቅ መደበኞች ናቸው። መደበኞች ማለት ጥንተ ተሰላፊዎች ናቸው። በጸጋው መጀመሪያ የተሰለፉ ስለሆነ በመከራውም መጀመሪያ ተሰለፉ። ይህንን ነው ቅዱስ ጳውሎስ ሰማዕት ሁኑ ብዬ ሰብኬ የሰማዕትነትን እሸት መጀመሪያ ቀምሰዋለሁ አለ። ስለዚህ ክርስቶስን ቢቻለኝ በሞቱ መምሰል እፈልጋለሁ ብሎ ይናገራል ማለት ነው። እናንተ ከዚህ ወዲህ አላቸው ወዳጆቼ ናችሁ እንጂ ባሮቼ አይደላችሁም። እስመ ኢየአምር ገብር ዘይሬሰዮ እግዚኡ፣ ባሪያ ጌታው የሚያደርገውን አያውቅም። ምን ያደርገው እንደው ያባርረው እንደሆነ ምን ያደርገው እንደሆነ። እናንተ ግን እንግዲህ ባሪያ አይደላችሁም። ምንድን ናችኋል? ወዳጆቼ። ምስጢር ለሎሌ አይነገርም፣ ለወዳጅ ነው፣ ለወዳጅ ነው፣ ለልብ ወዳጅ ነው። እናንተ ሎሌ አይደላችሁም፣ ባሪያ አይደላችሁም፣ ወዳጅ ናችሁ። ምስጢር ይገባችኋል ማለት ነው። ለምን? ከአባቴ በሕልውና ያየሁትን ሁሉ ነግሬያችኋለሁና ብሎ ይናገራል። እነዚህ ቅዱሳን ምስጢር የማይከፈልባቸው ናቸው። ከዚህ የተነሳ እነዚህ አባቶቻችን ቅዱሳን በሰባት አይነት እውቀት ያውቃሉ። ሰባቱ እውቀት በምድሩ ነው የሰማዩን ማወቅ፣ ካሉበት ዘመን ሆነው የሚመጣውን ዘመን ማወቅ፣ ካሉበት ዘመን ሆነው ያለፈውን ዘመን ማወቅ፣ ካሉበት ዘመን ሆነው ዓለም ሳይፈጠር የነበረውን ማወቅ፣ ካሉበት ዘመን ሆነው ዓለም ከተፈጠረ በኋላ ያለውን ማወቅ፣ በሰማይ ሆነው የምድሩን ማወቅ። እነዚህ ሰባት እውቀቶች አሏቸው። ዓይንን የተመሉ ናቸው ማለት ይሄ ነው። አዲስ ሰማይ አዲስ ምድር አየሁ ይላል። በምድር ነው የሰማዩን ያውቃሉ። ይሄ አንድ እውቀት ነው። ካሉበት ዘመን ሆነው ያሉበትን ዘመን ያውቃሉ። ምን ያለውን ዘመን? ያሉበትን ዘመን። ቅዱስ ጴጥሮስ
ባጠገቡ ያለው ሐናንያ በሌላ ቦታ አድርጎት የመጣውን ሳይነግረው እንዳወቀ ማለት ነው። የሐዋርያት ሥራ ምዕራፍ 5 ላይ እንደገና ደግሞ ያሉበት ዘመን ሆነው የሚመጣውን ዘመን ያያሉ። ካሉበት ዘመን ሆነው ያለፈውን ምን ያለውን ስንት ሆነ? አሁን ለምሳሌ ዓለም ሲፈጠር ቅዱስ ሙሴ ነበር አልነበረም? ነበረ። ግን በመጀመሪያ እግዚአብሔር ምን አረገ ይላል? ሰማይና ምድርን ፈጠረ ይላል። ያለፈውን አየ። ስንት ሆነልን? አራት። አራት። ልትተባበሩኝ ነው። ከዚያ ደግሞ ተመልከቱ፣ ካሉበት ዘመን ሆነው ዘመን ሳይፈጠር የነበረውን መዝሙር 76 ቁጥር 13 ላይ እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ይላል። እግዚአብሔር ከዓለም አስቀድሞ ነበር። ራዕየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ስንት ሆነ? አምስት። ካሉበት ዘመን ሆነው ዓለም ካለፈ በኋላ ያለውን ምን ያለውን በኋላ? አዎ፣ አሁን ራዕየ ዮሐንስ ምዕራፍ 22 ስታዩት መንግስተ ሰማያት ውስጥ እንዴት እንደምንኖር፣ ምዕራፍ 21 ስትመለከቱ መንግስተ ሰማያት እንዴት ያለች እንደሆነች፣ እንባ ጠፍቶልን ያለ ሐዘን እንዴት እንደምንኖር ይናገራል። ስንት ነው የሆነው? ስድስት። በሰማይ ሆነው የምድሩን ሰባት። ተመስገን ነው ማለት ነው። አዎ፣ በሰማይ ሆነው የምድሩን። ይሄ የቅዱሳን እውቀት ነው። ከዚህ በኋላ የዚህ ሁሉ መክብብ ወይም የዚህ ሁሉ ራስ ማለት ነው የመጨረሻ ትልቁ እውቀት ማን ይሆናል? እግዚአብሔርን ማወቅ። ማንን ማወቅ ነው? እግዚአብሔርን ማወቅ። ዘሰ ይትሜካ ለይትመካ በአእምሮ ወበለበዎ እግዚአብሔር። የሚመካ ቢኖር እግዚአብሔርን በማወቁ ይመካ ትላለች ሐና አንደኛ ሳሙኤል ምዕራፍ 2 ላይ። የሚመካ ቢኖር እግዚአብሔርን በማወቁ ይመካ። እግዚአብሔርን እንደምን አድርጎ ማወቅ? በአቅም ማወቅ። እሱ የፈቀደውን እውቀት ያህል እንዲያውቁ የመጨረሻ እውቀት ተሰጥቷቸዋል። እግዚአብሔርን ማወቅ የተሰጣቸው ቅድም ባልኩት ጥንተ ቀራቢ በመሆንና በቅድስና በመቅደም ነው። በቅድስና በመቅደም፣ በእውቀት በትምህርት በመቅደም፣ በንጽህና በመቅደም እነዚህ ይህንን ያውቃሉ። አጋንንት መረጃ ሰብስበው እውቀት ያውቃሉ። ታውቃላችሁ? የተደረገን እውቀት ያውቃሉ። መረጃ ሰብስበውም እውቀት ያውቃሉ። አንደኛ የተደረገን ነገር ቅዱሱ ለእግዚአብሔር አእመርኩ ከመ መኑ አንተ፣ ይኸውላችሁ ደግሞ የእግዚአብሔር ልጅ ክርስቶስ አንተ ማን እንደሆንክ አውቄሃለሁ ይላል። ታጥፋኒ ዘእንበለ ይብጻሕ ጊዜ፣ ጊዜ ሳይደርስ አታጥፋኝ አለው። ምን አለው ደግሞ? አርምም ወተፈጸም፣ አፍክን ዘግተህ ውጣ አለው። አዎ ነኝ ይለኛል መስሎት የእግዚአብሔር ልጅ ይላል። ነኝ ይለኛል መስሎት ለሰይጣን መልስ መመለስ አይገባም። ለሰይጣን መልስ አይመለስም። አሁን ተመልከቱ፣ የዘመናችን በደንብ ጆሮን ከፍተህ ስማ። ነገ አባ ገሌ በክርስቶስ ቀኝ ያቆሙ መስሎሃል። ስራን የሚያቆምን አሁን የዘመናችን ባይታዊ አጋንንትን በካሴት እየቀዱ ይሰጡናል። ተመልከት እንግዲህ ማለት ነው። ማነው ስምህ? እገሌ። የት ነው ያስካት? እገሌ። እኔ እንዴት እንዴት አደርጋለሁ? ታቃጥለኛለህ። አቤት ኩሸት! እንዲሁም ማምለ ክርስቶስ ያላደረገውን ማለት ነው። ክርስቶስ ያላደረገውን ዘግተህ ውጣ። የሰይጣን ምስክር የሰይጣን ምስጋና መደመጥ ይገባዋል? አይገባውም። የሰይጣን ምስክርነት ከመቼ ዕለት ወዲህ ነው እውነት የሚሆን? ሐሰተኛ ነው እሱ። ይህንን እንድንጠነቀቅ ነው ጌታ ያዘዘን። ስለዚህ አመስግኖ ሊደነቅ አዎ ነኝ ሰይጣን አይጀግናው እንዴት አድርጋ አወቀኝ ሊባል አፍክን ዝጋ እናውጣ አለው። እንደዚህ እያደረገ መረጃ ሲሰበስብ ግራ ሲጋባ ግራ ሲጋባ ኖረ። አንዳንድ ጊዜ ደግሞ ሰይጣን ሕዝብን እሱ የሚያመሰግነው ሰው ሕዝብ የሚያጠፋለት ከሆነ በደንብ አድርጎ ያመሰግነዋል። የሚያጠፋለት ከሆነ አመስግኖ ከመንገዱ ማደናቀፍ የሚችል ከሆነ በዚያ ሰው ምክንያት ቤተ ክርስቲያንን መክፈል የሚችል ሰው የሚችል ከሆነ ግድ የለም ስለዚያ ሰው ይመሰግናል። አንዳንድ ጊዜ ሰይጣን ለተንኮል እውነት ይናገራል። ለተንኮል ለምሳሌ ቅዱሳን ሐዋርያት ሲሄዱ በአንዲት ጠንቋይ ላይ ያደረ ጋኔን ነበርና ምን ይላል? እነዚህ ሐዋርያት የልዑል እግዚአብሔር አገልጋዮች ናቸው፣ የሚሏችሁን ስሟቸው አለ። ተቆርቋሪ መስሎ እኮ ነው ለሐዋርያት። ለምን መሰላችሁ? አቀርምጦ ከዚያች ጠንቋይ ላይ ሳያስወጡት እንዲሄዱ ነው ሐዋርያት። እነሱን አመስግኖ ነው።
እዛ ቅዱስ ጳውሎስ ምን አለ? አፍክን ዝጋና ውጣ አለው። አባቶቻችን ምን አሉት? እውነት እንኳን ቢሆን የሰይጣን ምስክርነት አይደመጥም። እውነት እንኳን ቢሆን፣ እውነት ቢናገር እንኳን ሰይጣን ለምስክርነት አይጠራም። ሰይጣን መረጃ ሰብስቦ ተከታትሎ እውቀት ያውቃል። ቅዱሳን ግን በንጽህና በቅድስና ሆነው በትህትና ሆነው ምን ያደርጋሉ? እግዚአብሔርን ያውቃሉ። የቅዱሳን አባቶቻችን በረከታቸው ይደርብን። ይህንን እውቀት የሚያበቁት አይምሮ ጠባያቸውን ተጠቅመው ተምረው ከዚያ በኋላ ደግሞ የተማሩትን ሰርተው የሰሩትን ደግሞ ምናል ግብር ገብተው መጨረሻ ላይ እውቀት ወይም ርዕይ የምትባለውን እውቀት ወይም አይምሮ መንፈሳዊውን ያውቃሉ። ከሐዋርያዊት ጉባኤ ትምህርት ቤት ገብቶ ይማራል። ያችን የተማራትን ደግሞ እንደገና ይሰራት ዘንድ ወደ ገዳም ይላካል። እንደ ቅዱስ ቄርሎስ ያችን የተማር ቅዱስ ቄርሎስ በ5 ዓመቱ ትምህርት ቤት በገባ ብሉይ ሐዲስ አጥንቶ ሲጨርስ ከዚያ ወደ ገዳም ተላከ። የተማርከውን ይኸው ተብሎ ሄደ። ወጣንያንን በለጠ፣ ማዕከላውያንን በለጠ፣ ፍጹማንን በለጠ። በደመና የሚሽከረከሩትን በነፋስ ክንፍ የሚበሩትን ሁሉ በቅድስና በለጣቸው። እንግዲህ አስተምር ተባለ፣ አስተማረ። አሁን እኮ ሰው ጠፍቶም አይደለም ብቻ እንደው እዚሁ አብረን እንሳሳል ብለን ነው እንጂ እኮ እናንተን ለማስተማር የምንበቃ ሰዎች አይደለንም። ትምህርት ማስተማር የሚችል ሰው እንዲህ ይህን ደረጃ አልፎ ነው። አሁን ግን ከመንደር የተነሳ ሁሉ ሰራኤ መጋቢ ለቤተ ክርስቲያን ሆኗል። አሁን እያንዳንዱ ሰው ሲኖዶስ መሆን ነው የቀረው። ከእንዲህ ያለ እውቀት መጠንቀቅ አለብን። ሐዋርያዊ እውቀት የሚገኘው በሐዋርያዊ ጉባኤ ነው፣ በሐዋርያዊት ቤተ ክርስቲያን ነው፣ በሐዋርያዊ ትውፊት ነው፣ በሐዋርያዊ ክህነት ነው፣ በሐዋርያዊ ስርዓት ነው፣ በሐዋርያዊ ቁርባን ነው፣ በሐዋርያዊ ኑሮ ነው፣ በትውፊት ነው እንዲህ ያለው እውቀት የሚገኘው። አፈንግጦ መጽሐፍ ቅዱስን ዝም ብሎ ይዞ በመሮጥ እውቀት ሊገኝ ፈጽሞ አይችልም። ይህ የሚገኘው በትህትና ነው። እውቀት የሚገባው ትህትና ባለበት በር ነው። በትዕቢት በኩል ድንቁርና ሲገባ፣ በትህትና በኩል እውቀት ገባ። እውቀት ይሏቸዋል፣ አይምሮ ይሏቸዋል፣ ጥበብ ይሏቸዋል። ማን ነው? ክርስቶስ አይደለም እንዴ? ጥበብ እኮ ክርስቶስ ነው። ጥበብሰ መድኃኒነ ውእቱ አለ ሊቁ። ጥበብ ሌላ ማን ነው? ጥበብ እኮ ክርስቶስ ነው። መድኃኒታችን ክርስቶስ ነው። ጥበብ ክርስቶስ ከሆነ፣ እውቀት ክርስቶስ ከሆነ፣ አይምሮ ክርስቶስ ከሆነ እውቀት የሚመጣው በምንድን ነው? በትህትና ነው። በትህትና ነው። ድንቁርና ወደዚህ ዓለም የገባው በምንድን ነው? በትዕቢት ነው። ሔዋን አምላክ እሆናለሁ ስትል ድንቁርና ገባ። ድንግል ማርያም የአምላክ እናት መሆን እንዴት ይቻለኛል ስትል እውቀት ወደዚህ ዓለም ገባ። በትህትና ነው ጥበብ የገባው። ጥበብ ክርስቶስ በድንግል ማርያም ጆሮ የገባው በምንድን ነው ካላችሁ ትህትናዋን በር አድርጎ ነው። በትዕቢት በር እውቀት አይገባም። ማንም ሰው እግዚአብሔር ተገለጠልኝ፣ እግዚአብሔር ገለጠልኝ፣ እግዚአብሔር አነጋገረኝ ቢል፣ ተመልከቱ፣ እግዚአብሔር አነጋገረኝ ቢል ራሱን ከፍ የሚያደርግ ከሆነ እርግጠኛ ሆኜ እነግራችኋለሁ የእግዚአብሔር መንፈስ በዚያ ሰው ላይ የለም። አላችሁ? እስቲ ዋቸው ዘመናችን ላይ ያሉትን፣ እስቲ የሚነሱትን፣ እስቲ ቤተክርስቲያን ተው እናንተ ሰዎች፣ እኔ በሞቴ ይዣቸዋለሁ። እኔ እውነቴን ነው። እኔ ብናስተውል ይሻላል። ማንም መንደረኛ አይንዳችሁ። ደግሞ ብድግ ብላችሁ ማንን እንከተል እኮ አይድረስ ነው እናንተ ማንን ተከተሉ ተባለች። ቤተክርስቲያን አትከተሉ። ጉባኤ ቤት የተማረ ሰው ጉባኤ ቤት የሚያስተምረውን በሐዋርያት ጉባኤ ቤት የተተረጎመውን ያን የሚያስተምር ተከተሉ። ተገለጠልኝ የሚል ሰው ግን ችግር አለበት። ትሕትና በምን በር ወጣ? በትሕትና። የመጀመሪያይቱ ሴት አምላክ እሆናለሁ ስትል፣ ሁለተኛይቱ ሴት ድንግል ማርያም ግን የአምላክ እናት ትሆኛለች፣ እንዴት ይቻለኛል? በዚህ ትሕትና ገባ። አዳም አምላክ እሆናለሁ አለ፣ በዚህ ድንቁርና ገባ። ክርስቶስ ሰው እሆናለሁ ብሎ ዝቅ ብሎ መጣ፣ በዚህ ጥበብ ገባ፣ በዚህ ሕይወት መጣ። በትሕትና በር ነው እውቀት የገባው። የእግዚአብሔርን እውቀት ያላዙ ሰዎች ምልክታቸው ትዕቢት ነው። ከእግዚአብሔር ያልተነሱ ሰዎች ምልክታቸው ትዕቢት ነው። ስለ ራሳቸው ማውራት፣ ራሳቸውን ይነቅፈኛል ብለው የሚያስቡትን ሰዎች ማሳደድ፣ ሰራዊት ማደራጀት፣ ሕዝቡን መቀስቀስ፣ ከእግዚአብሔር ክብር ይልቅ የራሳቸውን ክብር ማስበለጥ፣ ቤተ ክርስቲያንን በእነሱ ክብር ምክንያት መክፈል፣ እንዲህ ያለ አድማ የሚፈጥሩ የእግዚአብሔር ሰዎች አይደሉም። ዛሬ ተክለ ሃይማኖት አይደሉም?
ከነቢያት ጋር ነቢይ ናቸው፣ የሚመጣውን ያለፈውትን ያውቃሉ። ከሐዋርያት ጋር ሐዋርያ ናቸው፣ ይሰብካሉና። ከሰማዕታት ጋር ሰማዕት ናቸው፣ ተገርፈዋል፣ መከራ ተቀብለዋል፣ 40 ክንድ ገደል ተወርውረዋልና። ከባይታዊ ጋር ህዱእ ናቸው፣ ታጋሲ በዓት የሚያጸኑ ጽኑ ባይታዊ ናቸው። ሁለት ጦር በፊት፣ ሁለት ጦር በግራ፣ ሁለት ጦር በቀኝ፣ ሁለት ጦር በግራ፣ ሁለት ጦር በኋላ ተክለው ወደፊት ሲሰግዱ የፊቱ ጦር እየወጋቸው እግዚአብሔርን አገልግለዋልና 7 ዓመት በአንድ ዋሻም ቆመዋልና 99 ዓመት መንነው እድሜያቸው ሲጨረስ ዓለምን አብርቼ እኔ ጨለምኩ ብለዋልና ዓለምን አጣፍጬ እኔ አልጫ ሆንኩ ብለዋልና ከዚህ የተነሳ ባይታዊ ናቸው። ቅዱስ መነኩሴ ናቸው። የሱራፌል ባልንጀራ የሆኑ የሰማይ መልአክ የምድር ሰው ናቸው። የምንኩስናን ትርጉም በሚገባ ያሳዩን አቡነ ተክለ ሃይማኖት ናቸው። መነኩሴ ማለት ምን ማለት ነው? እስመ መነኮስ መልአክ ሰማያዊ፣ ተመልከቱ፣ መልአክ ምድራዊ ወሰብ ሰማያዊ። መነኩሴ ማለት የሰማይ ሰው የምድር መልአክ ማለት ነው። የሰማይ ሰው የምድር መልአክ። ስለዚህ እሳቸው ከሱራፌል ጋር ያጠኑ ናቸው። ከጸሐፊያን ጋር ጸሐፊ ናቸው። ከሚፈውሱት ጋር ፈውሰዋል። ከሊቃውንት ጋር ሊቅ ናቸው። ይህንን ሁሉ ብለው ምን እንዳሉ ታውቃላችሁ? አልጫ ነኝ። እስኪ በሉ ሁላችሁ ምን አሉ? ይህን ሁሉ አድርገው ጨለማ ነኝ። ምንድን ነው ያሉት? ብርሃን ነህ እያላቸው እግዚአብሔር ጨለማ ነኝ ነው ያሉት። የዛሬዎቹ ወዴት ነው ያመጡት እናንተ? የወዴት እንክርዳዶች ናቸው? ጊዮርጊስ 7 ዓመት የተጋደለ እኔ 30 ዓመት ነኝ እያሉ የሚኳሹ። ሲጀመር ሰባኪ መነኩሴ ባይታዊ የግሉ ደጋፊ አያበጅም። ሰዎችን የክርስቶስ ተከታይ ያደርጋል እንጂ የእሱ ተከታይ አያደርግም። ሰባኪ መነኩሴ ባይታዊ ካህን ዲያቆን ሕዝቡን ለክርስቶስ የሚያቀርብ ለክርስቶስ የሚያበረክት ነው እንጂ ሕዝቡን የእሱ ተከታይና አጨብጫቢ አድርጎ እሱ ሲነካ ግር ብሎ የሚያኮርፍ ከቤተ ክርስቲያን የሚቀርብ አባታችን ከነካችሁብን እንሞታለን የሚል ደጋፊ መንጋ የሚሰበስብ አይደለም።